ያላችሁ የእግዚአብሔር ቤተሰቦች ሁላችሁም በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ፣ እንደምን ሰነበታችሁ፣ እስከዚህ ሰዓት ድረስ እንደምን ቆያችሁ? አሜን። ልዑለ ባሕርይ አምላከ አማልክት እግዚአብሔር በፍጹም ፍቅሩ በፍጹም ቸርነቱ ስለጠበቀን ከያለንበት ስፍራ በጽኑ ፍቅሩ ስለጠራንና ስለሰበሰበን በቤቱና በቅጥሩ የምንኖር ዘንድ ስለፈቀደልን በስሙ እንድንጠራ ስለረዳን ስሙ ለዘላለም የተመሰገነ ይሁን። ዮሴፍና ኒቆዲሞስ በሚል ርዕስ ነው እንግዲህ የዛሬውን ትምህርታችንን የምንጀምረው። የማቴዎስ ወንጌል ምዕራፍ 27 ቁጥር 57 መነሻ የሚሆነን የመጽሐፍ ቅዱስ ክፍል ይሆናል። የጠራንና የሰበሰበን የአባቶቻችን አምላክ እግዚአብሔር በጉባኤያችን መካከል ተገኝቶ እንዲመክረንና እንዲያስተምረን ቅዱስ ፈቃዱ ይሆንልን። ዛሬ ቀኑ ዓርብ ነውና አምላካችን የመድኃኒታችን የኢየሱስ ክርስቶስን ዜና ሞቱን ዜና ስቅለቱን መናገር የቤተ ክርስቲያን ልማዷ ስለሆነ ስለዚህ ነው በዚህ በጌታችን በመድኃኒታችን በኢየሱስ ክርስቶስ የስቅለት ዕለት ታሪክ ካላቸው ሰዎች ጋር መቆየት ስላለብን ዮሴፍና ኒቆዲሞስ ብዬ የትምህርቴን መነሻ ያደረግኩት ለዚህ ነውና ሁላችሁም በሚገባ ሆናችሁ እንድትሰሙኝ እየጠየኩኝ ወደ ትምህርቴ እገባለሁ። ማምላክ ወላዲተ አምላክ ቅድስት ድንግል ማርያም በመካከላችን ሆና እንድትረዳን የጎደለውንም በጉባኤያችን ውስጥ እንድትሞላልን መልካም ፈቃዷ ይሆንልን። እግዚአብሔር ቢረዳን ስለ እነዚህ ቅዱሳን ሰዎች ነው አሁንም የምንነጋገረውና እንደው በዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ የመጨረሻውን በምድር ላይ የነበረውን ቆይታ ባጠናቀቀባት ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስም ተልኮ ወደዚህ ምድር በገዛ ፈቃዱ መጥቶ ለ33 ዓመት በምድር ላይ ቆይቷልና ሁሉም ነገር ተፈጽሞ በታየባት በዚህች ዕለት የነቢያትም ትንቢታቸው ምኞታቸው የተፈጸመባት የሐዋርያትም በዚህች ቀን የደቀ መዝሙርነታቸው ጽናት የተፈተነባት ዕለት ናት። ቀኒቱ አስቸጋሪ ቀን ናት። በእርግጥ እንደ ሥጋ ጠባይ ለሚመላለሱ ሰዎች የማትመች በመንፈስና በእግዚአብሔር ፈቃድ ለሚያምኑና ለሚመላለሱ ሰዎች ግን የማታስፈራና ለዘላለም ሕይወትም የተዘጋጀች የምታበቃም ዕለት ናት። እንግዲህ ሁሉንም እናየዋለን። በዕለተ ዓርብ ብዙ ነገሮች እንዳሰብናቸው አይደለም። በእግዚአብሔር ሐሳብ የተዘጋጁ ነገሮች ብቻ ናቸው የሚታዩትና እኛም እንግዲህ ራሳችንን በዚያ ዕለት ብንሆን፣ በዚያ ዕለት ብንኖር ወይም ደግሞ በዚያ ቀን እንዳለን ሆነን እንድናስብ ነው የሚያስፈልገውና እንግዲህ ዮሴፍ ኒቆዲሞስ ስለሚባሉ ሰዎች በዚህ ዕለት እና ስላደረጉትም ነገር እያነሳን እንነጋገራለን። እግዚአብሔር ይርዳን። በእርግጥ በቤተ ክርስቲያን ታሪክ ውስጥ ቤተ ክርስቲያን ከዕለተ ዓርብ የምትለይበት ከዕለተ ዓርብ የምትወጣበት ምንም አይነት ጊዜ የላትም። ሰኞንም ማክሰኞንም ሌሎችንም ቀናት እንደ ዕለተ ዓርብ አድርጋ ትቆጥራለች ቤተ ክርስቲያን። ምክንያቱም የቤተ ክርስቲያን ሕይወት የሚጀምረው ከዕለተ ዓርብ ስለሆነ ነው። ምንም እንኳን በገሃድ ትንሣኤዋ የሚታወጀው በዕለተ እሑድ ቢሆንም ቅሉ በዕለተ ዓርብ ያልተጀመረው በዕለተ እሑድ ሊነገር ሊታወጅ ስለማይችል ከዕለተ ዓርብ ወጥታ የምትኖርባቸው ቀናቶች የሉም። እነዚህ ሶስት ቀናት ዓርብ፣ ቅዳሜ፣ እሑድ የሚባሉት በቤተ ክርስቲያን ነገረ ድኅነት ውስጥ ሰፊ የሆነ ምስጢር ያላቸው ቀናቶች ናቸው። አሁን ልንዘረዝራቸው የምንችላቸውም ነገሮች አይደሉም። የሆነ ሆኖ ግን ባጭሩ እንደው በዚህ በዕለተ ዓርብ ውስጥ የተከናወኑላት ነገሮች ብዙ ናቸው።
እንደው ከዚያ በጣም ጥቂቱን ነው ካለን ጊዜ አንጻር የምናነሳው ማለት ነው። ዛሬ በዚህ በዕለተ ዓርብ ከፊት የነበሩ ሰዎች ወደኋላ ሲቀሩ ታይተዋል። እንደው በልባቸው ሀሳብ እንደነሱ ሀሳብ ብዙ እንሰራለን ብለው ያሰቡ ሰዎች ምንም አይነት ተሳትፎ ሳይኖራቸው ምንም አይነት ስራ ሳይሰሩ ነው የታዩት። ደግሞ እንደው ምንም ከዚህ ቀን በፊት ስማቸው ተጠርቶ የማያውቁ ሰዎች ታሪክ ሰርተው ይታያሉ። በዚህ ቀን ከዚህ ቀን አስቀድሞ የማናውቃቸው ሰዎች ማለት ከየት እንደመጡ ሳይታዩ እንደ ተወርዋሪ ኮከብ ገብተው ባለ ታሪክ ሆነው ይታያሉ። እግዚአብሔር የፈቀደላቸው ሰዎች ናቸው የዚህ ቀን ታሪክ ተሳታፊ የሆኑት እንጂ እነሱ እንዳሰቡት በራሳቸው ፈቃድ የሚመላለሱ ሰዎች አይደለም። በዚህ ቀን ውስጥ ስራ እንሰራለን ብለው የማሉና የተገዘቱ ሰዎች ነበሩ። ነገር ግን በዚህ ቀን ምንም አይነት ስራ ያልሰሩ ማለት ነው። እንደውም በዚህ ቀን ሌላ ቦታ ላይ የተገኙ ብዙዎች ናቸው። መጀመሪያ ስለዚህች ቀን ሰምተዋል። ከመምጣቷ በፊት ዕለተ ዓርብ ስለምትባለው የጭንቅ ቀን ደቀ መዛሙርቱን ስለምትፈትናቸው ቀን ሰምተው ነበር። የክርስቶስ ደቀ መዛሙርት በተለይም በዋለበት የሚውሉ ባደረበት የሚያድሩ አብረውት የሚኖሩ ሰዎች ይችን ቀን ደግሞ ደጋግሞ ነግሯቸው ነበር። ይቺ ቀን እንደምትመጣ በዮሐንስ ወንጌል ምዕራፍ 9 ላይ ስንመለከት ቁጥር 5 ላይ በተለይ እስመ ትመጽእ ሰዓት ዘኢይክል አሐዱ ቦቱ ገቢረ ብሎ አንድም ነገር ላደርግባት የማልችላት የጭንቅ ቀን ትመጣለች ብሎ ሲናገር አብረው ነበሩ በዚያ ቀን። ስለዚህም የላከኝን የአባቴን ፈቃድ ላደርግ ይገባኛል ብሎ ሲናገርና የተላከበትን ስራ የተላከው ለዕውራን ብርሃን መሆን አይደል? የተላከበት ዋና ስራ እሱ ነበር። ዕውራን እንዲያዩ፣ አንካሳንም እንዲጓዙ፣ ለምጻሞችም እንዲነጹ፣ ችግረኞች በሙሉ ከችግራቸው እንዲላቀቁ ነበር የተላከው። ለዚህ ነው። በእንተዝ ተፈኖኩ በእንተዝ መጻእኩ እንበይነዝ ተወለድኩ እያለ አንደበት ለሌላቸው አንደበት ሊሆንላቸው ወይም አንደበታቸውን ሊመልስላቸው፣ ጥበብ ላልነበራቸው ጥበብ ሊሰጣቸው፣ ምንም ለሌላቸው ሰዎች ነው እንግዲህ እግዚአብሔር የሌላቸውን ነገር ሊሰጥ ነው እግዚአብሔር የተወለደው። ስለዚህ የመጣበትን ነገር ሁሉ እያደረገ ተመልክተውት ነበር። ትምህርቱንም ተአምራቱንም ያዩ የሰሙ ሰዎች ነበሩ። ይህች ቀን እንደምትመጣ አስቀድመው ሲሰሙ የሰነበቱ 3 ዓመት ከ3 ወር ሙሉ ስለዚህች ቀን ያልሰሙበት ጊዜ አልነበረም። ግን በዚህ ቀን ስራ መስራት የተሳናቸው ብዙ ናቸው። በጎ ስራ ማድረግ ያልቻሉ ለማለት ነው እንጂ ምንም አልሰሩም ለማለት ግን አይደለም። ኃጢአትማ ሰርተዋል፣ በደንብ አድርገው ሰርተዋል። እንደውም ከዚያ በፊት ይሰሩት ከነበረው በተሻለ ሁኔታ ኃጢአትን ሰርተዋል። የመውደቅ ቀን ነበረች ለብዙዎቹ ቀን፣ የመነሳት ቀን አልሆነችላቸውም። ሙታን ሲነሱ እንደገና በሕይወት የነበሩት መሞት ጀመሩ። የፈረሱት የበሰበሱት ሲሰሩ፣ ያልፈረሱት ያልበሰበሱት ፈረሱ። የቆሙት ሲወድቁ የወደቁት ተነሱ። የወደቁት መነሳት ሲጀምሩ የቆሙት መውደቅ ጀመሩ። ምን አይነት ቀን ነው! ያልነበሩት ሲመጡ የነበሩት ጠፉ። የሰሙት ያዩት ሲደበቁ ያልሰሙት ያላዩት መጡና ምስክር ሆኑ። ከኋላ የነበሩት ሩጠው ሲደርሱ ከፊት የነበሩት ሰልፋቸውን ለቀው ጠፉ። የት እንደገቡ እንኳን ያልታወቁ ብዙዎች ነበሩ። ለሐ ማርያም ተብሎ በሚጠራው የቤተክርስቲያናችን መጽሐፍ አባ ሕርያቆስ የደረሰው ድርሳን ነው። እመቤታችን ድንግል ማርያም በጭንቅ ጊዜ በዚያች የለቅሶ ቀን ከጌታ ጋር አብረው ስለነበሩ ደቀ መዛሙርት ጠይቃ ነበር ይላል። ስለ ማቴዎስ ጠየቀች። እሱማ ድሮ በቀራጭነት በነበረበት ሰዓት ያስቀየማቸው ሰዎች እንዳይዙት ወደ ከተማ አልገባም ብሎ በጫካው ውስጥ ነው የቀረ ብለው ነገሯት። ስለ ያዕቆብም ጠየቀች። እሱማ አይሁድ ጌታን ሊይዙት ችቦ ችቦአቸውን እያበሩ ሲመጡ ገና የችቦውን ወጋገን ሲመለከት እንደሸሸ አልተመለሰም ብለው ነገሯት። ስለ ጴጥሮስም ጠየቀች። እሱማ ገና የእሱ ደቀ መዝሙር ነህ ብለው ሲጠይቁት ከአንደበታቸው ቃል ሲሰማ እንደማያውቀው እየማለ እየተገዘተ ሸሽቷል፣ ክዷል ብለው ነገሯት። ስለ ሁሉም ደቀ መዛሙርት ጠየቀች። ስለ ፊልጶስም ስለ እንድርያስም ብትጠይቅ ማንንም ባጠገቧ ልታገኝ አልቻለችም ነበር ይላል። ለዚህ ቢፈለጉ ያልተገኙ ተፈልገው የተገኙ ኋላ ግን በዚህች ቀን ላይ ቢፈለጉ ቢፈለጉ ያልተገኙ በጣም ብዙዎች ናቸው። ወገኖቼ በቁርባን ጊዜ ብንፈልጋቸው የታጡ ብዙዎች ናቸው። በዝማሬ ጊዜ ግን ከበሮ ሲመቱ የምናገኛቸው በቁርባን ጊዜ ፈልገን ፈልገን ያጣናቸው ሰዎች ምንኛ ብዙ ናቸው። በማህሌት ጊዜ እናገኛቸዋለን። በቅዳሴው መግቢያም ላይ እናገኛቸዋለን። ሊቆርቡ ከተሰለፉ ምዕመናን መካከል ብንፈልግ ግን እናጣቸዋለን። ጠብ፣ ጭቅጭቅ፣ ክርክር፣ ንትርክ ካለ እናገኛቸዋለን። ሰላም፣ ፍቅር በሆነበት ስፍራ ደግሞ እናጣቸዋለን። ወንጌል ሲሰበክ እናጣቸዋለን። መብል መጠጥ ባለበት በተደገሰበት ስፍራ ደግሞ ዋና አቀንቃኝ አስተናጋጅ ሆኖ እናገኛቸዋለን። እንዲሁ ቢፈለጉ በጎ ነገር ላይ የማናገኛቸው ሰዎች አሉ። የጥፋት ጊዜ ግን ተፈልገው የማይታጡ ብዙ አሉ። እነዚህም ሰዎች በዚህች ቀን መገኘት አቃታቸው። ከእሱ ጋር አብረው የነበሩ እስከ ሐሙስ ምሽት ድረስ ያቺ ፈታኛ ጊዜ እስክትደርስ ድረስ የነበሩ በዚህች ሰዓት ግን መገኘት ያልቻሉ ብዙ ናቸው። በዚህ ሰዓት ነው ዮሴፍ፣ ኒቆዲሞስ የሚባሉ ሰዎች የመጡት። ኒቆዲሞስን ምናልባት በዮሐንስ ወንጌል ምዕራፍ 3 ላይ እንደተጻፈው ከእሱ ጋር ከክርስቶስ ጉባኤ ማታ ማታ እየመጣ ይማር እንደነበረ ተጽፎ እናገኛለን። የአይሁድ አለቃ እንደነበረም ተጽፏል። ዮሴፍን ግን ከእሱ ጋር አብሮ ይህን ተማረ የሚል አላገኘንም ነበር። በዚህች ቀን አገኘ ነው። ባለጠጋ ነበር ይለዋል መጽሐፍ። ወንጌላዊው ቅዱስ ማቴዎስ እንደጻፈው ባለጸጋ ሰው ነበረ። ከባለጸግነቱ ጋር ደግሞ ደግነት የተቸረው የተሰጠው ሰው። ባለጸግነት ከደግነት ጋር እንደው ብቻቸውን ሊሆኑ የማይገባቸው ብዙ ነገሮች አሉ። ክርስቲያኖች ብቻቸውን እንዳታገኟቸው መጸለይ ያለባቸው ነገሮች አሉ። ብቻቸውን ከሆኑ ሊጎዷቸው የሚችሉ ማለት ነው። ከሆነ ጓደኛ ጓደኛ የሚያስፈልጋቸው ነገሮች አሉ። እነሱ ምን ምን ናቸው? ፈላስፎች፣ ይሄ ነገረ ፈላስፋ የሚባል የቤተክርስቲያናችን መጽሐፍ አለ። እዚያ መጽሐፍ ላይ እንደተጻፈው ነው የምነግራቸው። ውበት ያለ ደምግባት ሊኖር አይገባውም፣ አያምርም። አፍንጫው ሰልካካ ነው። አካሉ ሲቆጠር የጎደለው ነገር የለም። ግን ውበት ወይም ደምግባት የሌለው መወደድ የሌለው ማለት ይህ ውበት ማለት የተስተካከለ ቁመና፣ የተስተካከለ አካል፣ ብልት መኖር፣ ሁሉ ነገሩ አለው፣ ግን መወደድ የማያገኝ ሰው አለ። ይሄ ላህይ እንለዋለን እኛ። ላህይ ምስለ መልክ የምንለው ከመልክ ጋር አብሮ ደምግባት ሲሰጥ ያ ሰው መወደድን እያገኘ ይኖራል። አለበለዚያ ደግሞ መልክ ሳይኖራቸው ደምግባት ይሰጣቸውና መወደድ ያላቸው ሰዎች እንዲሁ ዝም ብለው ይኖራሉ። መልክ አቀናን ግን የሌላቸው ማለት ነው። ይሄ ሁለቱ ተባብሮ ሲገኝ መልካም ነው። ጸሎት እንበለ ትምክህት። ይሄ ደግሞ አሁን ዋናው አስፈላጊ ነገር ነው። ጸሎተኛ መሆን ብቻ ለጸሎት መትጋት ብቻ አይደለም ለሰው የሚያስፈልገው፣ ከጸሎት ጋር አብሮ ያለ ትምክህት መጸለይ መቻል ነው ትልቁ ነገር። ይጸልያሉ ግን ይመካሉ። በዚህ ምክንያት ሲጸልዩ የዋሉት ሰባቱ ጊዜያትን ጠብቀው ቢጸልዩ ከሰባቱም አልፎ 24 ሰዓቱን ቢጸልዩ በትምክህት ከጸለዩ ዋጋ የማያገኙ ሰዎች አሉ። ሌላው ደግሞ ምጽዋት ያለ ንፍገት ነው። እየነፈጉ የሚሰጡ አሉ። እንደው ለጋሴ በሉኝ ብለው ለከንቱ ውዳሴ ብለው ማለት ነው።
ግን ልባቸው እያረረ የሚሰጡ ሰዎች ወይም ከሰጡ በኋላ የሚጸጸቱ ደግሞ ሰዎች አሉ። እነዚህ አብረው ሊኖሩ የሚገባቸው ነገሮች ናቸው። ምጽዋት ያለ ንፍገት፣ ውበት ከደም ግባት፣ ጸሎት እንበለ ትምክህት አብረው ሊሰጡ የሚገባቸው ነገሮች ናቸው። ከነዚህ ጋር ደግሞ አብሮ ባለጸግነት ከደግነት ጋር አብሮ የያዘ እንደ ዮሴፍ አይነት ሰው ሲኖር መልካም ነው። ባለጸጋ ነው፣ ግን ደግሞ ደግና ርኅሩህ ሰው ነው። ከባለጸግነቱ ጋር አብሮ ርኅሩህነቱ፣ ደግነቱ ለመንግስተ ሰማያት አብቅቶታል። አለበለዚያ ለመንግስተ ሰማያት ባለጸጎች ሆነው ገሃነመ እሳት የወረዱ ብዙዎች ናቸው። ባለጸጋ ሆነው መንግስተ ሰማያት የገቡ ብዙዎች ናቸው። ለምን? ከባለጸግነታቸው ጋር አብሮ ደግነት፣ ርኅራኄ የማይለያቸው ስለነበሩ። አሁን እውቀት ያላቸው ግን ደግሞ ትዕቢት የወጣጠራቸው ሰዎች እነዚህ በእውቀታቸው ምንም አይጠቀሙበትም። ማከማቸት ነው ዝም ብሎ የማይጠቀሙበትን ሀብት እንደ መሰብሰብ ነው የሚቆጠረው። ይሄ ባለጸጋም ሀብቱን ተሸካሚ አይደለም። በደግነቱ በርኅሩህነቱ ምክንያት ማንም ያልተመለከተውን አምላካችን መድኃኒታችን ኢየሱስ ክርስቶስን ራቁቱን ሆኖ እያየው ራሱን ማዳን አልቻለም ብለው አይሁድ ትተውት ሲሄዱ እንኳን የእግዚአብሔር ልጅ ሊሆን እግዚአብሔር የወደው እንደሆነ ይምጣ ያድነው እያሉ ሲዘባበቱበት፣ ወገኖቹ ሊቃነ ካህናት ሲዘብቱበት፣ እሱ ግን ከሩቅ ሆኖ ነገሮችን በሚገባ በትዕግስት ይከታተል ነበርና በመጨረሻ ሰዓት መጥቶ ወሰአለ ሥጋሁ ለእግዚእ ኢየሱስ ይላል። የጌታችን የመድኃኒታችን ኢየሱስ ክርስቶስን ሥጋውን ለመነ ይላል። ላውርደው ልቅበረው ፍቀድልኝ ብሎ ከጲላጦስ ተካሰሰ። ሊቃውንቱ ምን ይሉታል? ጽኑ ሰው ነው ይሉታል። ለምን? ንጉሥ የሰቀለውን አንበሳ የሰበረውን አንስቶ መቅበር ለጽኑዓን ካልሆነ በስተቀር፣ ጥብዓት ለተሰጣቸው ሰዎች ካልሆነ በስተቀር ለማንም የሚቻል ስላልሆነ ነው። ንጉሥ በፈረደበት የማይፈርድ ማን ነው? ንጉሥ ከፈረደበት ዓለም በሙሉ ነው የሚፈርድበት። ጻድቅነቱን ቢያውቅም ማንም ደፍሮ ስለ ጽድቁ ሊናገር አይፈልግም። ንጉሡ ፈርደዋላ፣ ንጉሡ ጠልተውታላ። ንጉሡ የጠሉትን የሚወድ ማን አለ? ንጉሡ ያራቁትን የሚያቀርብ ማን አለ? ከእሱ ጋር ላለመታየት ሁሉም ይሽሎከለካል። መድኃኒታችን ኢየሱስ ክርስቶስንም የገሊላው ንጉሥ ሄሮድስ፣ የኢየሩሳሌምና የአካባቢዋም ገዢ መስፍኗ ጲላጦስ፣ ሮማውያን በጠቅላላው ፈርደውበታል። የቤተ መቅደሱ አገልጋዮች ሐናና ቀያፋ፣ በኢየሩሳሌምና በአካባቢዋም ይኖሩ የነበሩት ጸሐፍት ፈሪሳውያን ሁሉም ተስማምተው አምፀውበታል። ከተሾሙት መካከል በሱ ላይ ያልፈረደ ማንም አልነበረም። ካጠገቡ ከነበሩ ደቀ መዛሙርት ጀምሮ ሁሉም ትቶት ሄደዋል። ያን ጊዜ አጠገቡ ስለሱ ያለቀሰ ደረቱን እየደቃ ከእናቱ ከቅድስት ድንግል ማርያምና ከሚወደው ደቀ መዝሙር ከዮሐንስ በስተቀር በግልጽ እየታየ ስለሱ ደረቱን ደቅቶ ያለቀሰ ማንም አልነበረም። በእርግጥ አንዳንድ ሴቶች ከሩቅ ሆነው ነገሩን በሩቅ ይመለከቱ የነበሩ እንደነበሩ ተጽፏል። አንዳንድ ልበኞች አሉ። ነገሮችን ዓለም ስትደበላለቅ በእርጋታ ሆኖ የሚመለከቱ፣ እንደ አሳ የባህር ሞገድ የማያናውጣቸው። ባህር በተናወጠች ጊዜ አሶች አብረው ከማዕበሉ ጋር ተላምደው ብድግ ቁጭ ይላሉ እንጂ አይታወኩም። ስፍራቸውን አይለቁም፣ አይጨነቁም። ዓለም ስትለዋወጥም በእርጋታ ውስጥ ሆነው የሚያዳምጡ ሰዎች አሉ። ሁሉም እኮ ሲደበላለቅ ረሃብ ሲመጣ አንዳንዱ ሰው ረሃብ ሲመጣ ይጨነቃል። ጦርነትም ሲመጣ ይጨነቃል። ምረጥ ቢባል የትኛውንም አይመርጥም። ከመከራዎች መካከል የትኛውን ትመርጣለህ፣ የትኛው ይቀላል ቢባል ሁሉንም አይፈልግም። በሁሉም ጊዜ ይጨነቃል።
አንዳንድ ሰዎች ደግሞ አሉ፣ ሁሉም ማዕበሉም ውስጥ ሆኖ መከራውም ውስጥ ሆኖ በእርጋታ የሚመለከቱ ሰዎች አሉ። በትዕግስት በእርጋታ በጸጥታ ሆነን ሁሉን መመልከት የምንችልበት ብሩህ አእምሮ እግዚአብሔር ለሁላችንም ያድለን። እንደዚያ ሆኖ ይመለከቱ ከነበሩት አንዱ ነው ዮሴፍ። ከባልንጀራው ከኒቆዲሞስ ጋር ሆኖ በመጨረሻ ነው የመጡት። በመከራ ቀን ነው የተገኙት። በመጨረሻው ሰዓት ተገኙ። ከፊት የነበሩት የት ሄዱ? 3 ዓመት ሙሉ አብረውት ያደሩ የዋሉ የት ደረሱ? የሉም በዚህ ሰዓት። እነዚህ ሰዎች ግን በመጨረሻ ሰዓት መጡ። ያውም ዮሴፍ የሚገነዝበትንም ድርብ በፍታ ይዞለት እንደመጣ ተጽፏል። እሱም ብቻ አይደለም፣ በመጨረሻም ለራሱ ብሎ ባሰራው መቃብር ቀበረው። ወቀበረው ውስተ መቃብር ዘአውቀረ ለርእሱ ነው የሚባለው። ለራሱ ብሎ ባዘጋጀው መቃብሩንም አዘጋጅቶ ይጠብቅ የነበረ ባለጸጋ ነው። እንዴት አይነት ባለጸግነት ነው! ባለጸግነቱ ለተሞቱ ያላስረሳው። ብዙዎቻችን እኮ ችግራችን ጎልማስነታችን ሞታችንን ያስረሳል። ሆዳችን ከፊት የሆነና ከፊት ይቀድምና ነገ የምንሞት መሆናችንን ያስረሳናል። ለዚያም አይደል እንዴ በባልንጀሮቻችን ላይ ተራምደን እንጀራ መብላት የምንፈልገው? ለዚያም አይደል እንዴ ዕለተ ሞታችንን ስለምንረሳ አይደል እንዴ ንስሐ መግባትን የረሳነው? መቃብራችንን ስለማናይ ነው፣ ተራምደን ስለምንበላው ነገር ነው እንጂ ከፊታችን የቆመው ያለውን የተከፈተውን መቃብር ስለምንረሳ ነው ብዙዎቻችን ችግራችን። ይህ ሰው ተዘጋጅቶ ነው የሚኖረው። መቃብሩን ሳይቀር አሰናድቶ ነው የሚኖረው። ከአለት የተሰራ መቃብር ነው። በአትክልቱ ስፍራ ውስጥ ለራሱ መቃብር ነበረችው። ቤት እንሰራለን፣ መቃብራችንን ግን እንረሳለን። ስጋችንን እንገነባለን፣ የሚፈርስ መሆኑን ግን እንዘነጋለን። እድሜያችንን እንቆጥራለን፣ ነገን እናስባለን። ነገ ስለምንሰራው ቤት ሌሊት ተቀምጠን ስንስለው እናድራለን። በሰማይ ስለሚኖረን ስለምንገባበት መንግሥተ ሰማያት ግን እንዘነጋለን። ይሄ ሰው ከባለጸግነቱ ጋር አብሮ ማስተዋል የተሰጠው ሰው ነበረ። አዋቆች፣ ወጣቶች፣ አስተዋዮች ልንሆን ይገባናል። አብሮ ማስተዋል ካልተሰጠን፣ ካለን ነገር ጋር አብሮ ማስተዋል ካልተሰጠን እብደት ነው። ማስተዋል የሌለው ውበት፣ ማስተዋል የሌለው ወጣትነት፣ ልባምነት የሌለው ባለሙያነት ምን ያደርጋል? ክርስቲያኖች ልባምነት አብሮ ሲሰጠን ነው መልካም። አይታችሁ የለ እንዴ በቅዱስ ወንጌል ጌታን የተቀበሉት በመጨረሻ ልባም ሴቶች ናቸው። ልባሞች አምስቱ። ሰነፎቹንም አይታችኋቸው የለ? እንደ ስሙማ ደናግል ናቸው እነሱ። እንደ ስሙማ አብረው እግዚአብሔርን ከሚጠብቁት ጋራ ናቸው። እነዚህ እኮ ያመኑ ናቸው። አይታችኋል። አብረው ክርስቶስን ለመጠበቅ የወጡ እኮ ናቸው። ሃይማኖት ያላቸው ናቸው ማለት ነው። የተጠመቁ ናቸው ማለት ነው። በክርስቶስ ስም መጠራት የጀመሩ ናቸው ማለት ነው። ግን ማስተዋል የጎደላቸው ናቸው። መዝሙሩንም አንዘምረዋለን፣ ስብከቱንም አንሰብከዋለን፣ ቅዳሴውንም አንቀድሰዋለን። ግን ማስተዋል ይጎለናል። ብዙዎቻችን እንረሳለን። ማስተዋል የለንም። ብዙዎቻችን የቆምንበት ስፍራ ላይ ሆነን ያለንበት ቦታ ላይ ሆነን ሌላ ነገር እንዲጨምረን ከመለመናችን በፊት ማስተዋል እንዲሰጠን መለመን አለብን። ማስተዋል እንዲሰጠን መለመን ሌላ ነገር ከመጨመሩ በፊት ሀብት ቢጨምርልን ማስተዋል ካልተሰጠን ምን ያደርግልናል? እድሜስ ቢጨምርልን ማስተዋል ከሌለው ምን ያደርግልናል? ይህ ሰው አብሮ ማስተዋል የነበረው ሰው ስለነበረ ዝግጁ ነው። ሁልጊዜ አስተዋዮች ዝግጁ ናቸው። ሲጸልዩም ተዘጋጅተው፣ ወደ ቤተ እግዚአብሔር ሲመጡም ተዘጋጅተው የቀረ ነገር የላቸውም። ስለዚህ እዚህ ሲገቡ ዝግጁ ስለሆኑ ልባቸው ክት ነው። ቃለ እግዚአብሔር ቢነገር አያመልጣቸው፣ ቅዳሴው ሲቀደስ አያመልጣቸው። ሁሉን ነገር ሰምተው ነው የሚሄዱት። ዝግጁ ናቸው። ዝርክርኮች አይደሉም። እና ሞትም ቢመጣ ግባ በሉት ነው።
እነሱ ቤት ችግር የለም፣ ዝግጁ ናቸው። እና ይህም ሰው ዝግጁ ነበርና በመጨረሻ ጌታችን መድኃኒታችን ኢየሱስ ክርስቶስን የሚያስተናግደው በራሱ መቃብር ነው። ጌታ ወደዚህ ዓለም ሲመጣ ቤቱን የሰጠው ዮሴፍ የሚባል ሰው ነበረ። ታውቃላችሁ ሁላችሁም ስለ ድሃው ሰው ስለ ዮሴፍ። ከዚህ ዓለም ሲሸኝ ደግሞ መቃብሩን የሰጠውም ዮሴፍ የሚባል ሰው ነበረ። ዮሴፍ ተቀብሎ አሳደገው። ዮሴፍ የሚባል ሰው ተቀብሎ ወደ መቃብር አወረደው። ዮሴፍ የሚባል ሰው ቤቱን ሰጠው። ዮሴፍ የሚባል ደግሞ ሌላ ዮሴፍ እንደገና መቃብሩን አወረሰው። ጌታ በዮሴፍ ቤት አደገ፣ በዮሴፍ መቃብር ተቀበረ። ጌታ በመጀመሪያ ታሪኩም በመጨረሻ ታሪኩም ዮሴፍ የሚባል ሰው ነበረበት። በእርግጥ የመጀመሪያው ዮሴፍ ድሃ ነው። የኋለኛው ዮሴፍ ደግሞ ባለጸጋ ነው። ጌታ ለባለጸጎችም ለድሆችም ነው ሰው የሆነው። ስለዚህ ነው ድሆችም ባለጸጎችም አገልግለውታል። እግዚአብሔርን ለማገልገል ድህነትም ምክንያት ሆኖ አያርቅም፣ ባለጸግነትም ምክንያት ሆኖ አያርቅም። በእግዚአብሔር አጠገብ ድሆችም አሉ፣ ባለጸጎችም አሉ። ሁለቱም ያገለግሉት ዘንድ ተፈቅዶላቸው። ይልቁንም በመጨረሻ የመጣው ይህ ዮሴፍ ደግሞ ይገርማል። ያኛው ዮሴፍስ ብዙ ምልክት አይቶ ነው ያመነው። ይሄኛው ዮሴፍ አይገርም? ሲሞት የመጣው ራቁቱን ሆኖ አገኘውና ተቀበለው። በእርግጥ ያኛው ዮሴፍም ያስገርማል። የመጀመሪያው ዮሴፍ አምላክ ነው ሲባል ሰምቷል። በድንግልና እንደተጸነሰም ሰምቷል። ግን ደግሞ በከብቶች በረት ሲወለድ አይቶም እምነቱ አልተሸረሸረበትም። በእርግጥ ያኛው ዮሴፍ መላእክት ሲዘምሩ አይቷል በዕለተ ልደት። ዛሬ ደግሞ ሰባቱ ተአምራት ሲደረጉ ይሄኛው ዮሴፍም አይቷል። ያኛው ዮሴፍ አምስት ነገር አይቶ ነበር የተረዳው። በሃይማኖት አበው ኤራቅሊስ የሚባል ሊቅ አለ። ማን አልኳችሁ? እስኪ ድገሙት በደንብ። እውነት ሊቃውንት ናችሁ። ኤራቅሊስ ሊቆቻችንን ስማቸውን ማወቅ መልካም ስለሆነ ነው ድገሙት ያልኳችሁ። ሊቆቻችን መምህሮቻችንን ስማቸውን ማጥናት ይገባል፣ ብርሃን ሆነውናልና። እና ኤራቅሊስ እነዚያ አምስት ነገሮች ይዘረዝራል። ዮሴፍ አይቶ ያመነባቸው ናቸው። ይሄኛውንም ዮሴፍ ሰባት ተአምራት ሲደረጉ አይቷል። በዚሁ አሁን በጠቀሱላችሁ በማቴዎስ 27 ላይ የተዘረዘሩ ታሪኮች ታምራቶች በምድር ላይ አራት በሰማይ ደግሞ ሶስት ታምራት ሲደረጉ አይቷል። እነዚህን አይቶ ነው ያመነው። ወደ ጌታችንም የቀረበው የተጠጋው እነዚህን አይቶ ነው። ዘመዶቹ ሊቃነ ካህናት ልብሱን ገፈው ወስደውታል። ዮሴፍ ግን ስለዚያ ልብስ አልጠየቀም። የራሱን ድርብ በፍታ አምጥቶ ገነዘው። ከአንዱ ሰው ከኒቆዲሞስ ጋር ሆኖ አብረው ገነዙት። እንዴት የታደሉ ሰዎች ናቸው በእውነት የእግዚአብሔር ቤተሰቦች። ዓለም የሚድንበትን የክርስቶስ ሥጋ ከመስቀል ላይ አውርደው ገነዙት። ከመስቀል ላይ ሲያወርዱት ዓለም የተፈወሰበት የክርስቶስ ደሙ በእነሱ ላይ ፈሰሰ። ያንን ደም ዮሴፍና ኒቆዲሞስ እነዚህ በኋላ የመጡ ሰዎች ዳሰሱት። ዓለም የዳነበት ምድር የጸዳችበትን ደም ሁላችንም የተፈወስንበትን ቁስሉን ዳሰሱት በእጃቸው። እንዴት የታደሉ ናቸው! እመቤታችንማ ብትዳስሰው ምን ይገርማል? በኃጢአት ያልተሳተፈችው ይህን ዓለም አይደለች እንዴ? ንጽሕት አይደለች? ያለ መርገም ያለ ጥንተ አብሶ የተገኘች ንጽሕት አይደለች? እሷ ስትዳስሰው ገርሞን ነበር፣ መለኮት የተዋሃደውን ሥጋ። ዛሬ ደግሞ እነዚህ በኋላ የመጡ ከዚህ ቀን በቀር አይተናቸው የማናውቅ ሰዎች ዳሰሱት። ካህናቱ እነ ቅዱስ ጴጥሮስ የመንግሥተ ሰማያትን ቁልፍ የተረከቡት እነ ጴጥሮስ ዘግይተው እነዚህ በኋላ መጥተው ዳሰሱት የክርስቶስን ሥጋና ደም ዘግይተው። እነዚህ በልጅነታችሁ ያመናችሁ በ40ና በ80 ቀን የተጠራችሁ ክርስቲያኖች ምናልባት ንስሐ ለመግባት በመዘግየታችን ምክንያት ከኋላችን ዘግይተው የተጠመቁ ያመኑ ሰዎች ቀድመውን መንግሥተ ሰማያት ይገቡ ይሆን? ልናስብ ይገባናል። ካህናቱ በመዘግየታቸው ያልታሰቡ ሰዎች ሥጋውን ከመስቀል ላይ ያወረዱት። አንዳንድ ጊዜ እንዲህ ነው። የተጠበቁት ሰዎች ቀርተው ያልተጠበቁት ይመጣሉ። ኃያላኑ ያሸንፋሉ ሲባል ደካሞች ያሸንፋሉ። እውነት ነው። 3 ዓመት የሰራቸው ያነጻቸው ሐዋርያት በወንጌል በተአምራት የሰራቸው ሐዋርያት ፈርሰው ታዩ። እነዚህ ደግሞ ተሰርተው ቆመው ታዩ። እነዚህን የጠበቀ ነበር? ማን ጠብቆ? ምክንያቱም በተአምራቱ በትምህርቱ ጊዜ ያልተለዩ ሌሎች ነበሩ። ደቀ መዛሙርቱ ይመጣሉ ብለው ነበር አይሁድም የፈሩት። ተናግረዋል። በዚህ መጽሐፍ ውስጥ በማቴዎስ 28 ላይ እንደተናገሩት አይሁድ ፍርሃታቸው ሌላ ነው። ደቀ መዛሙርቱ ሌሊት መጥተው ሰርቀው ይወስዱታል ነበር ፍርሃታቸው። ስለዚህ ጠበቁ የነበሩ ሌሎች ናቸው። ዛሬ ግን የመጡ ያልተጠበቁ ሰዎች ናቸው። ዮሴፍ ኒቆዲሞስ ማን ጠብቋቸው? ተርታ ሰዎች እኮ ናቸው። በአይሁድ ዘንድ አልተጠበቁ። እንዲያውም አይሁድ ምን ብለው ነበር? ህድጉነ ራእይ ለእመ ይመጽእ ኤልያስ ያድኅነው ብለው ነበር። ኤልያስ መጥቶ ያድነው እንደሆነ ተውት እንየው ብለው ነበር። ኤልማስ ብሎ ሲጣራ ደንቆሮ ግጥም አያጣም አይደል የሚባለው? ኤልያስ ያለ መስሏቸው እንዲህ ብለው ነበር። ኤልያስ ይመጣል ሲባል እነዚህ ሰዎች መጧ። ያ ድንግሉ ሰው ኤልያስ፣ ያ በኤልያስ በአክዓብና በኤልዛቤል ፊት የማይፈራው ጽኑ ሰው፣ ጥሩ ሰው ኤልያስ ይመጣል ሲባል ዮሴፍና ኒቆዲሞስ ከቻሉ። እግዚአብሔር ሰው አጥቶ አያውቅም። ከኤልያስ የተለየ ሌላም ጽኑ ሰው አለ። እኛ ብዙ ጊዜ የምናውቃቸው ላይ ነው የምንሳተፍ የምንፋጠጠው። እግዚአብሔር ግን እኛ የማናውቃቸው ሌሎችም ሰዎች አሉት። ስለዚህ እነዚህን አስነሳ። በዚህ ቀን ደግሞ ያዘጋጃቸውን ሰዎች አመጣ ከኋላ። ዮሴፍና ኒቆዲሞስ በዚህች ቀን ብቅ ብለው ታዩ። ደግሞ ያመጣዋል እግዚአብሔር፣ ከየት እንደሚያመጣው አይታወቅበት አያልቅበት። ደግሞ ለዚህ ቀን አመጣ። እነዚያን በእርግጥ ለኋላ ቀን ለሌላ ቀን ምስክርነት ጠብቋቸው ነው። ጴጥሮስ፣ ዮሐንስ ለሌላ ቀን የተዘጋጁ ናቸው። ዮሐንስንም ለመቃብሩ ዝግጅት አላሳተፈውም። እሱ ለሌላ ቀን ነው። እነዚህ ናቸው ለዚህ ቀን የተፈቀደላቸውና ለተፈቀደላቸው ዓላማ ተጠሩ። ዛሬ ሁልጊዜ በቤተ ክርስቲያን እናያቸዋለን። እንዴት ያሉ የታደሉ ሰዎች ናቸው! ሁልጊዜ እናገኛቸዋለን። ዮሴፍ ኒቆዲሞስ ቅዳሴ ሲጀመር ሁልጊዜ ዮሴፍ ኒቆዲሞስ ይታያል። ቤተ ክርስቲያን ውስጥ ቅዳሴ የሚገቡ ስንት ሰዎች ናቸው? ንገሩ። ስንት ቀዳሽ ነው ያለው? አምስት አይደል? አምስት። ከአምስቱ ስንቶቹ ናቸው ካህናት? ሶስቱ ምንድን ናቸው? ዲያቆናት ናቸው። ሁለቱ ካህናት ናቸው። ሁለቱ ካህናት የዮሴፍና የኒቆዲሞስ ምሳሌ ናቸው። እንደውም ካህኑ ቅዳሴውን ሲጀምር ምን ይላል? በከመ ገነዙከ ዮሴፍ ወኒቆዲሞስ በልብሰ ሰንዱናት ወአፈዋት ወሰመርከ ሎሙ ከማሁ ስመር ነው የሚለው እያለ ነው የሚገንዘው። በማይፈድ ሲጠቀልለው ከቤተልሔም ዲያቆኑ ህብስቱን ያመጣና ይሰጠዋል፣ ጽዋውንም ይሰጠዋል። ያንን ማይፈድ ያለብሰዋል። ማይፈድ ማለት ስጋውና ደሙ የሚጠቀለልበት ወይም የሚለብሰው ልብስ ነው። ያንን ሲያለብስ ሰራዩ ካህን ከንፍቁ ካህን ጋር አብሮ እንደ ኒቆዲሞስ እንደ ዮሴፍ እንደ ኒቆዲሞስ ሆነው ይገንዙታል። ተባብረው ነው የሚገንዙት።
ያለብሱታል፣ ይጠቀልሉታል። እነዚህ ሁለት ካህናት የማንና የማን ምሳሌ ናቸው? የማንና የማን? የዮሴፍና የኒቆዲሞስ ምሳሌ ናቸው። ስለዚህ ዮሴፍ ኒቆዲሞስ በዚያች ቀን የገቡ ግን ለዘላለም በቤተ ክርስቲያን ፊት ቆመው የሚኖሩ ሰዎች ሆኑ ማለት ነው። ዛሬ የምንገልጸው በቤተ ክርስቲያን ውስጥ የሚታየው ታቦቱ ላይ አድርጎ ካህኑ የሚባርከው ህብስትና ወይን ያን ጊዜ በዕለተ ዓርብ ዮሴፍና ኒቆዲሞስ ከመስቀል አውርደው የገነዙት ስጋና ደም ሌላ አይደለም። ያ ስጋና ደም እስካለ ድረስ ሁልጊዜ ባጠገቡ ማንና ማን ይታያሉ? የዘላለም ስራ የሰሩ ሰዎች፣ በመጨረሻ መጥተው የዘላለም መታሰቢያ የተገኘላቸው ሰዎች፣ በወንጌል ውስጥ የዘላለም ባለታሪክ ሆነው የቀሩ ሰዎች ነው። አንድ ቀን ሰሩ፣ ለዘላለም ሲታሰቡ ይኖራል። በእርግጥ የዝግጅታቸው ጊዜ ብዙ ነበረ። ከዛ በፊትም ከጉባኤው አልታጡም፣ ይታዩ ነበረ። ዛሬም ቁጥራቸው ከ72ቱ ደቀ መዛሙርት ነው። የሆነ ሆኖ ለዘላለም ሲታሰቡ የሚኖሩ ሰዎች ሆነው እናያቸዋለን። ስለዚህ የተወደዳችሁና የተከበራችሁ እግዚአብሔር ቤተሰቦች በእንደዚህ አይነት ቀን መጥተው በሰሩት ስራ ለዘላለም ሲታሰቡ እንደሚኖሩት ሁሉ ሁላችንም ለዘላለም የማይጠፋ መታሰቢያ የዘላለም ስም የዘላለም ታሪክ ይኖረን ዘንድ በሰማይ በእግዚአብሔር ዘንድ ስለምናገኘው ተስፋ የጸናንና የበረታን ልንሆን ይገባናል። ከዮሴፍ ከኒቆዲሞስ የምንማረው ትልቁ ነገር እሱ ነው። በጭንቅ ቀን ሰው ሆኖ ስለመገኘት፣ በመከራ ውስጥ እያለፉ እግዚአብሔርን ሲያገለግሉ ሲያመሰግኑ መታየት ነው የሚያስፈልገው። ጉባኤያቱ ሲደምቁ አይደለም እግዚአብሔር የሚገኘው። እግዚአብሔር የሚገኘው በየትኛውም ጊዜ ጸንተው ከሚያገለግሉት አገልጋዮች ጋር ነው። ጉባኤው በደመቀበት ሰዓት አይተን ነበር እኮ ለቁጥር የሚያታክቱ ሰዎች ነበሩ። ከ5,000 በላይ የሆኑ ሰዎች አብረውት ነበሩ። በዚህ ቀን ግን የተገኙ እነዚህ ናቸው። በተለይም ራቁቱን በሆነባት ነፍሱንም በሰጠባት ስለ ፍቅር መስዋዕት በሆነባት በዚህች ቀን መገኘት ነው ትልቁ ወዳጅነት። ሰውን የምትወዱት ከሆነ በጭንቁ ቀን ልትደርሱለት ይገባል። እግዚአብሔርንም የምትወዱት ከሆነ ስትፈተኑ ያን ጊዜ አጥብቃችሁ ልትወዱት ይገባል። ጌታ ሆይ ስለምትወደኝ አይደል ይህን ፈተና ያመጣህብኝ ልትሉት ይገባል። በምንድን ነው ያልተፈተነ ሰው ስላልተፈተነ የሚጠይቀውን ነገር ሁሉ ከእግዚአብሔር ስላገኘ እግዚአብሔርን ወድጄዋለሁ ቢል በሚፈተንበት ቀን ለምኖ ባጣበት ቀን እግዚአብሔርን ቢያማው እሱ እግዚአብሔር ወዳጅ ሊሆን አይችልም። ይልቁንም እግዚአብሔር መንግስቱን እስኪሰጠው ድረስ መንግስቱን እስኪያወርሰው ድረስ ሁልጊዜ ከእግዚአብሔር ጋር በእምነት በጽናት የሚኖር ሰው እሱ ምስጉን ነው። ሁሉን ነገር ለእግዚአብሔር እየሰጠ የሚኖር ከራሱ ይልቅ እግዚአብሔር የሚያስቀድም። አያችሁት አይደል? ዮሴፍ ራሱ ይችን መቃብር ያዘጋጃት ለራሱ ብሎ ነበር። አዲስ መቃብር ናት፣ ማንም ያልተቀበረባት። ግን ለክርስቶስ እንድትሆን ፈቀደ። ከኔ ይልቅ እሱ ይከብራል ብሎ፣ ከኔ ይልቅ ለእሱ ይገባል ብሎ። እንዲህ እንላለን ክርስቲያኖች፣ ከኔ ይልቅ ይሄ ለወንድሜ ይገባል እንላለን። እግዚአብሔርን ማስቀደም ማለት እኮ ወንድምን ማስቀደም ማለት ነው። እግዚአብሔርን ማክበራችን በምን ይታወቃል ካላችሁ ወንድሞቻችሁን በማክበር ነው። እግዚአብሔርን መውደዳችን በምን ይታወቃል ካላችሁ የተጨነቁ ሰዎችን እስከ ሞት ድረስ በሚያደርስ ጽኑ ችግር ውስጥ ያሉ ሰዎችን በመውደዳችንና በመንከባከባችን ነው የሚታወቀው። በዚያ ነው እግዚአብሔርን መውደዳችን። እግዚአብሔርን መርዳት እንችላለን እኮ እኛ ከበረታን። እግዚአብሔርን የምንረዳው በምንድን ነው ካላችሁ ድሆችን በመርዳት ነው። ራቁታቸውን ለሆኑ ሰዎች የሚለብሱትን በመስጠት ነው። ዮሴፍ ኒቆዲሞስ እንዳደረጉት አይሁድ ሲገፉት ዮሴፍ ኒቆዲሞስ ደግሞ አለበሱት። ተመልከቱ፣ ሰዎቹ ፍቅራቸውን የገፈፏቸው ሰዎቹ እውቀታቸውን የገፈፏቸው፣ ሰዎቹ ሀብታቸውን።